ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምን ከርማችኋል? ይህ በወቅታዊ ጉዳዮች ላይ የምንወያይበት የልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን በወቅታዊ ጉዳዮች ላይ እንግዶችን አዘጋጅተንላችኋል። ከእንግዶቻችን ጋር የሚኖረንን ቆይታ እንድትከታተሉ እንጋብዛለን። እንኳን ደህና መጣችሁ። ራሳችሁን እስቲ ያስተዋውቁንና ወደ ውይይታችን እንገባለን። ከእርሶ ልጀምር።
አዲሱ መኮንን እባላለሁ። የአገው ብሔራዊ ሸንጎ ምክትል ሊቀመንበር።
Okay፣ አቶ አበበ አረጋ የአገው ብሔራዊ ሸንጎ የድርጅት ጉዳይ ኃላፊ ነኝ።
እንግዲህ ከሰሞኑ እየተከበረ ያለ በዓል አለ። እሱም ደግሞ አሸንዳ ወይም አሸንድዬ ነውና ይህንን በዓል እስቲ ከአቶ አዲሱ ልጀምርና እንዴት አየኸው?
በዓሉ እንግዲህ በደማቅ ሁኔታ እየተከበረ ነው። በዋግምራም በላስታም በተለያዩ ቦታዎች ላይ ተንቤም ኢብን ትግራይ ክልል ማለት ነው። ግን ስያሜው የተለያየ ስያሜ እንደየ አካባቢው አለ። አሁን ዋግ ላይ ሻደይ ይባላል። ላስታ ላይ አሸንዳ ይባላል። ተንቤን አሸንድዬ ይባላል። አዊ ዞን ላይ ደግሞ አዙሪቴ ይባላል። ስለዚህ በዚህ ላይ እጅግ በደመቀ በሞቀ በዓል ውስጥ ደግሞ ይሄ በዓል መነሻውና ምንጩ ከየት ነው ሲባል ደግሞ የአገው ሕዝብ በዓል ነው። የአገው ሕዝብ ደግሞ ይሄን በዓል የወረሰው ከመቼ ነው ቢባል ከሺህ ዓመታት ጀምሮ ከትውልድ ትውልድ ሲሸጋገር ሲተላለፍ የመጣ በዓል ነውና መነሻውም ይሄ የጥፋት ዘመን በኖህ ዘመን ማለት ነው። በኖህ ዘመን ያው ለ40 ቀን 40 ሌሊት ከፍተኛ የጥፋት ውሃ ነበረና ከዛ በኋላ የውሃ መጉደልን መልእክት ይዛ ርግቧ ለግላጋ ቀንበት ይዛ ለኖህ ሰጠችው ማለት ነው። ከዛ ጊዜ ጀምሮ ምን ተደረገ? ያ ምንድነው? ለመጀመሪያ ጊዜ ርግቧ አራራት ተራራ ላይ መሬት ላይ ማረፏን፣ ውሃ መጉደሉን፣ ሳሩ የሰው ልጅ መኖር ለመኖር ምቹ መሆኑን ማሳያ ነው። የዚያን መልእክት ይዛ መጣች። ከዛ በዛ ያ ቀን ደግሞ መስከረም 1 ነው። መስከረም 1 እስካሁን የሚከበርበት ማለት ነው። የዚያን ዕለት ደግሞ የኩሽ ልጅ ካም ምን አደረገ ብትይ አበባና ጽጌረዳ እንኩዮ ፒስ ፒሺ ብሎ ሰጠ። በአማርኛ አሁን ስንታየው ምን ማለት ነው? እንቁጣጣሽ ማለት ነው። ያ ምንድነው መነሻው ምንድነው? የሰው ልጅ አሁን ያን የሰጠበት ምንድነው? የሰው ልጅ መኖር መሬት ላይ እንዲኖር እግዚአብሔር ስለመፍቀዱ የቸርነት ምስጋና ያቀረበበት ነው። ያን ብሎ ነው። ስለዚህ ያንን ደግሞ ሃይማኖታዊ ይዘት ያለውን ደግሞ የኩሽ ልጅ ልጅ አገው ማለት ነው ምን አደረገ ማለት ነው? ያንን ምስጋና መሆኑን፣ የሰው ልጅ መሬት ላይ እንዲኖር የተፈቀደ መሆኑን፣ ምስጋና የበረከት መሆኑን ለማሳየት ሁሌ ያገው ልጃገረዶች ያንን በዓል ያንን እንትና ያመጣችውን ማለት ነው እርግቧ ያመጣችውን ለግላጋ ቀንበት ለማሳያ ሲባል ሃይማኖታዊ ይዘት ጋር በተያያዘ የሴቶች ያገው ልጃገረዶች እንዲጫወቱ ተደረገ። ከዘመን ዘመን ሲተላለፍ እዚህ ጋር ደረሰ። በተለያየ አካባቢም የተለያየ ስያሜ እንዲኖር ተደረገ ማለት ነው። አሁን ላይ ደግሞ ይሄ በዓል ደግሞ more of በሌሎች ማህበረሰቦችም ጭምር ያው ይሄ ይገባናል ጥያቄ ላስታ ላይ ምሳሌ የተባለበት ነገር አለ። ላስታ የማን ነው ሲባል ደግሞ ከስድስተኛው ክፍለ ዘመን በተለይ ከሶስተኛው እስከ አራተኛው አገዎች ከዋግ ከአክሱም ወደ ደቡብ በአክሱም Tigrayans ተገፍተው ሲመጡ የሰፈሩት ዋግና ላስታ ላይ ነው። ከዛ ጊዜ ጀምሮ ደግሞ አገዎች በበል እንትኑ ያንን በዓል ሲያከብሩት ነበር እጅግ በደመቀ ሁኔታ ማለት ነው። አሁን ደግሞ በተለየ መልኩ ይሄን ባህል የኔ ነው የሚል ኃይል ደግሞ መጥቷል ማለት ነው።
ምንድነው ታሪካዊ ማስረጃው? አሸንዳ ወይም አሸንድዬ ሌሎችም ስሞች አሉት ብለሃልና ምንድነው ታሪካዊ ማስረጃው?
ቆንጆ ጥያቄ ነው። እንግዲህ በዚህ ጥያቄ ላይ react ለማድረግ የግድ ያለውን ሁኔታም ቃኝቶ ማስገባቱ የግድ ይላልና እንግዲህ የቆየ አሁን አዲሱም ነካክቶታል። እንግዲህ የአገው ሕዝብ የቆየ አሰፋፈሩ አባይን ዳርቻ ወይም መነሻ የሚያጠናው ጀምስ ብሩስም ሲያጠና በብዛት ያገኛቸውና interact ያደረጋቸው የአገው ሕዝቦች ነበሩ። የአገው ሕዝቦች በሰፊው የሚኖሩበት ከቀይ ባህር ዳርቻ እስከ ጣና ዳርቻ ላይ ብሎ ነው አሁን መጽሐፉ የሚያጣቅሰው። ብዙም የታሪክ ጸሐፍቶች በዚህ መልኩ ነው ያጣቀሱት። ይህ ሰፊ ግዛት ነበር ያገው። እንግዲህ ያንን ተውና አሁን ባለበት ነባራዊ ሁኔታ ወስደን ስናይ እንደ አገው ብሔራዊ ሸንጎም ትግላችንም የሚያጠነጥነው የአገው ሕዝብ የሚኖርበት አካባቢ ነው። ስለዚህ የአገው ሕዝብ የሚኖርበት በትግራይ ይኖራል፣ በአማራ ክልል ወይ በክልል 3 ይኖራል፣ በቤኒሻንጉል ጉሙዝ ይኖራል። እንግዲህ ይህ አኗኗር እንዴት መጣ የሚለውን ደግሞ ጠቀስ አድርጌ ባልፍ፣ በተለይ አሁን የፌዴራል ስርዓቱ ከተመሰረተ ጀምሮ፣ በተለይ ኢህአዴግ ስልጣን ከያዘ ከ1983 በኋላ የተቋቋሙ 11 ክልሎች አሉ፣ ሁለት የከተማ አስተዳደሮችን ጨምሮ። ይህን አከላለል በበላይነት የሚመራው የህወሓት ኢህአዴግ መንግስት ነበረ። እንግዲህ ኢህአዴግ በበላይነት የሚመራው ህወሓት በ1938 ማኒፌስቶ ላይ ያስቀመጠው አንድ መቅድም አለ። የማኒፌስቶ መግቢያ ነው። እሷን በገልጽ ደስ ይለኛል። ከዚህ ከሻዴ ጋር አያይዤ ስለመገልጹ ማለት ነው። መቅድሙ ላይ ይላል፣ ይህ መጽሐፍ የትግራይ ህዝብ ሀቀኛ ወኪል የሆነው የትግራይ ህዝብ ነጻ አውጪ ድርጅት ተጋድሎ ሓርነት ህዝቢ ትግራይ መግለጫና የትግሉ መመሪያ ነው። የትግራይ ህዝብ ማለት በትግራይ ውስጥ የሚኖሩትና በተለያዩ ምክንያት ከትግራይ መሬት ውጭ የሚኖሩትን ህዝቦች በሙሉ ያጠቃለለ ነው ይላል። በቅንፍ ውስጥ ትግርኛ ተናጋሪዎች፣ አፋር ጠልጣል ይሏቸዋል። በዛው በጽሁፉ ላይም ያለ ነው። አገው፣ ሳሆ፣ አሁን ሳሆ የሚባለው ኢሮብ ወይም ትግረ የሚባለውና ኩናማ ወዘተ። የትግራይ መሬት ደግሞ በደቡብ አላውሃ ከቆቦ በታች፣ በሰሜን መረብ ሲያካልሉት፣ በምዕራብ በኩል ደግሞ ወልቃይትና ጸለምትን ያጠቃልላል። ስለዚህ ህወሓት ሲነሳ የትግራይ ክልል ብሎ inclusive የያዘው ማን ነው? ማን ነው? የአገውን ህዝብም ጭምር ነው። ስለዚህ ይሄ በማኒፌስቶ ያስቀመጠው አጀንዳ ስለነበረ 1983 መንግስቱ ነው ኢህአዴግ ስልጣን ሲይዝ በበላይ የነበረው ህወሓት ነው። ክልሎች ሲዋቀሩ የአገው ተናጋሪ ህዝቦችን ወደ ትግራይ ወስዷል። የሄዱት አሁን ወፍላና ኮረም አገው ህዝቦች ናቸው፣ ትግራይ ክልል ውስጥ ነው ያለው። ግማሽ ተንቤይ፣ ቆላ ተንቤይ የሚባለው የአገው ህዝቦች ናቸው፣ ትግራይ ክልል ነው ያሉት። ሁለተኛው ደግሞ ያው በባህልም በቋንቋም እንደሚታወቀው በተለያዩ መስፋፋቶች ቋንቋ ይወለዳል፣ ያድጋል፣ ይከስማል። ቅድም ወንድሜ አዲሱ እንዳለውም የዛግዌ dynasty ከአክሱም dynasty በኋላ ሲመጣ በዛ ክፍለ ዘመን 13ኛው ክፍለ ዘመን ማለት ነው፣ መቀመጫው የነበረው ላሊበላ ነው። ንጉስ ላሊበላ ማለት የአገው ህዝብ ንጉስ ነው። ዘአግዌ ማለት የአገው መንግስት ማለት ነው። መቀመጫው ላሊበላ ነው። ላስታ ነው። አሁን ላስታን ስናይ በዋግ ብሔረሰብ ዞን አይደለም፣ በአገው ዞን አይደለም። በአማራ ክልል ሆኖ የሰሜን ወሎ አካል ነው። አማራ ተናጋሪ ተደርጎ ተወስዷል። ግን አገው አገው የሚለው ህንጻ ግን አለ። የላሊበላ ህንጻዎች የዛግዌ ነገስታትና የአገው ህዝብ ያነጸው ህንጻ ግን እዛው ላሊበላ ከተማ አለ። የዓለም ህዝብ ይጎበኘዋል። የኢትዮጵያ ህዝብም ያየው ነው። ይህን ያነሳውበት ምክንያት ምንድነው? ከሻደይ ጋር ሳያይዘው ቅድም ወንድሜ አዲሱ እንዳለው ከዛ ከጥፋት ዘመን በኋላ የመጣ ሆኖ ሻደይ በዋናነት ያገው ባህል ነው። ስለዚህ የሰቆጣ አገዎች አሁንም ሻደይ ብለው ያከብሩታል። ትግራይ ያሉ ደግሞ የተንቤን አገዎች አሸንድዬ ብለው ያከብሩታል። ላሊበላ ያሉት ደግሞ አሁን በሰሜን ወሎ የተጠቃለሉት ታሪካዊ ዳራቸው አገው የሆነው ህዝብ ደግሞ አሸንዳ ብሎ ያከብረዋል። ወደ ኮረምና ወፍላ ደግሞ አቅራቢያ ያለው ራያን ይዞ ደግሞ ሶለል ምናምን ብሎ ያከብረዋል። That means ይሄ የተበታተነው በተለያዩ ክልሎች ያለው የአገው ህዝብ ባህል ነው ብለን ነው የምንወስደው። ስለዚህ
እንደው እዚህ ጋር አቶ አበበ፣ ትግራይ ውስጥም የሚከበረው አማራ ክልል ውስጥም የሚከበረው የአሸንድዬ ወይም አሸንዳ በዓል እዛ አካባቢ ያሉ አገዎች ያስፋፉት ነው ማለት እንችላለን።
በትክክል። ለዚህ እኮ ነው አሁን ወደዛ ለመጣ ስል ነው ወደ ጥያቄሽ የመጣሽው። የተንቤይ አገዎች አሸንዳ እያሉ የሚያከብሩት ተንቤይ ወደ ትግራይ ሲሄድ ያ የትግራይ ክልል ላይ ያለው የተንቤን የአሸንዳ ባህል ወደ ተጎራባች አድዋ፣ መቀሌ እያለ መዝመት ጀመር። እንደው ለዚህ ላብነት ለመጥቀስ እኔ አሁን ትምህርቴን የተማርኩት በ in-service course ነው። በክረምት ከ1992 እስከ 97 መቀሌ ነው የተማርኩት በክረምት። 97 ደግሞ regular ነው የተማርኩት።
አሸንድዬ 92 ላይ ትናንሽ ልጃገረዶች ከየሰፈሩ ዝም ብሎ ሚሏት የነበረች ናቸው። እነዛም ከየት የመጡ ናቸው? ከተንቤን የመጡ፣ ያን የተንቤን ባህል ላለመርሳት መቀሌ ነዋሪ ሆኖ የሚናገሩት የነበረን እያለ ግን ምን ሆነ ማነው ባህሉ እየተስፋፋ እያደገ እያደገ በመንደር በሰፈር የነበረው በቀበሌ በአደባባይ እየወጣ አሁን የትግራይ ልጃገረዶች ባህል መባል ደረሰ ማለት ነው። ስለዚህ መነሻው ያገው ነው።
እንደው እዚህ ጋር እንግዲህ እንደ አገው ተወላጅም አቶ አዲሱ ወይም ደግሞ እንደ የአገው ሸንጎ ምክትል አመራርም እነዚህ የኔ ነው የኔ ነው የሚሉት አካል ላይ ያላችሁ አቋም ምንድን ነው?
Okay፣ ቅድም አቤ እንዳለው ሲጀመር በዓሉ በትግራይና በአማራ ክልል more of በተለይ በትግራይ ክልል እንዲህ ህዝባዊ በዓል ሆኖ መከበር የጀመረው ከ10 ዓመት ወዲህ ነው። የትግራይ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ይሄንን ባህል የኔ ነው ብሎ በዩኔስኮ ለማስመዝገብ ከ10 ዓመታት ወዲህ ከፍተኛ በጀት በጅቶ ከፍተኛ እንቅስቃሴ እያደረገ ነው ያለው። ይሄ በዓልን ግን ዩኔስኮ ባለቤቱን ማን እንደሆነ ስለሚያውቀው ማለት ነው፣ በዓሉ የማን መሆኑን ከኛ በላይ ስለሚያውቅ ስለሚያረጋግጥ አልመዘግብም አለ። በተደጋጋሚ የዩኔስኮ አባላትን መቀሌ ወስዷል። ግን ኦሪጂኑ ይሄ አይደለም፣ owner ኦቹ እነዚህ አይደሉም የሚል ምላሽ ሰጥቷል። የዩኔስኮ ተወካዮች ማለት ነው። ያ በትግራይ ክልል ሲቀር ደግሞ በዩኔስኮ እንደማይመዘገብ ሲረጋገጥ ደግሞ ከ3 ከ4 ዓመት ወዲህ ደግሞ የአማራ ክልል መንግስት ደግሞ የክልሉ መንግስት ያው ሽሚያ ላይ ነውና ያሉት የኔ ነው ባህል አለና ላስታ ላይ አሸንዳ፣ ቆቦ አካባቢ፣ ራያ ላይ፣ ቅድም ወንድሜም እንዳለው ሶለል፣ በተለያዩ በጎንደር በጎጃም የሌለውን artificial የሆነ የጭፈራ style እየፈጠሩ ምን ማድረግ ጀመረ? አሸንዳዬ የኛ በዓል ነው፣ ሻደዬ የኛ በዓል ነው እያሉ ከፍተኛ በጀት እየበጀቱ አሁንም እንደሚታየው ሰሞኑንም በአዲስ አበባ ጭምር ከፍተኛ ነገር አሁን የአማራ ክልላዊ ብሔራዊ መንግስት ወደ 60 ሚሊዮን ብር ወጪ አድርጓል ነው የሚባለው ለዚህ ጉዳይ ማለት ነው። ግን ይሄ ብር ግን ወጪ የተደረገው ግን ከማን ነው ሲባል ግን ከአገው ህዝብም ጭምር ነው። የራሱን ሀብት ሊቀማ፣ የራሱን ሀብት ሊዘረፍ፣ የራሱን ረቂቅ የሆነ ባህልን ሊነጠቅ የራሱን በጀትም ጭምር ለዚህ ነገር እያዋሉበት ነው ያለው ማለት ነው። ስለዚህ አሁንም ምን እየተደረገ ነው? እነሱም አማራ ክልልም በዩኔስኮ ለማስመዝገብ ከፍተኛ ጥረት እያደረገ ነው። በክልል ላይ ሲከበር በነበረው ላይ አሁንም ባለቤቶቹና owner ኦቹ ሌሎች ናቸው፣ የእነሱ ይሁን ተባለ። በዚህ እውቅና ጠፋ ማለት ነው። አሁን ሁለቱም የትግራይ ክልላዊ ብሔራዊ መንግስትና የአማራ ክልላዊ ብሔራዊ መንግስት ምን ተባሉ? የሰሜን ኢትዮጵያ ባህል ይባል ባለቤቱ እያለ ማለት ነው። እንግዲህ አገው አሁን ትግራይ ውስጥም አለ፣ ተንቤን አካባቢ ክልል 3 አለ። ወሎ፣ ዋግ፣ ላስታ አገው ነው። ጎንደር ቅማንት አገው ነው። አዊ ጎጃም አገው ነው። እነዚህ አሉ። ይህንን ማህበረሰብ ማንነቱን ለማጥፋት፣ ታሪኩን ለመዝረፍ፣ ሀብቱን ለመዝረፍ ስለተፈለገ የሱ ባህል አይደለም ለማስባል ምን አደረጉ ማለት ነው? የሰሜን ኢትዮጵያ ይባል ተባለ። በዚህ አልተስማሙም ሁለቱ። አሁን ደግሞ ምን አሉ ደግሞ? ሁለቱ ስላልተስማሙ የኢትዮጵያ ወጣት ልጃገረዶች ባህል እንዲሆን ተብሎ አሁን አዲስ አበባ ላይ በከፍተኛ ደረጃ የአማራ ክልል አክብሯል። ባለፈው እሁድ ሚሊኒየም አዳራሽ። ቀጣይ ደግሞ የትግራይ ባህልና ቱሪዝም ቢሮ ደግሞ አሁን ያከብራል ማለት ነው። አሁን ምንድነው የተደረገ ያለው? ታሪኩ የኔ ነው የኔ ነው እየተባለ ሲጀመር ሁለቱ ማይግባቡ ክልሎች ድርጅቶች ሁለቱም የእህትማማቾች ድርጅቶች ቢሆኑም ግን ሁለቱ አይግባቡም አሁን ባለው ነባራዊ ሁኔታ። በእኛ ጉዳይ ላይ በአገው ጉዳይ ላይ ግን አንድ ሆነዋል፣ መግለጫም አውጥተዋል። ስለዚህ እኛ ደግሞ ይሄንን ለማስከበር ይሄንን ለማስቀረት በእኛ ስም እንዲመዘገብ ለማድረግም ከፍተኛ ትግል እያደረግን ነው ያለው።
ወደ አቶ አበበ ልምጣና የአገው ተወላጆች ወይንም ደግሞ እንደ አገው ባህሉን ቋንቋውን ለማሳደግ ያለውን ጫና እንዴት ነው የምትገልጸው?
Okay፣ እንግዲህ የአገውን ባህል ለማስፋፋት ለማሳደግ ያለውን ጫና የምገልጽበት እንግዲህ ካለው የፖለቲካ ስርዓት ጋር ነው አያይዤ የምገልጸው። ቅድምም ነካክቼዋለሁ። እንግዲህ ኢህአዴግ በ1983 ግንቦት 20 ኢትዮጵያን ተቆጣጥሮ ስልጣኑ ከመያዙ በፊት ትግል ያደርግ ነበረ። በ17 ዓመት ትግል ውስጥ የትግራይ ሕዝብ መስዋዕት ከፍሏል። ከሱ ባልተናነሰ መስዋዕት የሆነው ልጁን፣ ሚስቱን፣ ሀብቱን የገበረው የዋግ አገው ህዝብ ነው። እኩል መሳ ለመሳ ማለት ይቻላል። የትግራይ ህዝብ በአውደ ግንባሩ አለቀብኝ የሚል ወጣት ህዝብና የዋግ ህዝብ data ቢወጣ የ data ሊበልጥም የዋጉ ሊበልጥ ይችላል ብለን ነው እኛ የምንወስደው፣ ግን አይተናነስም። ግን ይሄ ታግሎ የመጣ የዋግ አገው ህዝብ አሁን ያለበት ሁኔታ ስናጤ ነው ያ ታግሎ የመጣ የራሱን ማንነት፣ ባህሉን፣ ወጉን ለማስከበር የታገለ፣ ሌላው የኢትዮጵያ ብሔር ብሔረሰብም እኩል መብቱ እንዲከበርለት የታገለ የአገው ህዝብ በጣም በወረደ አኗኗር ባህሉና ወጉ ማንነቱ ቅቡል ባልሆኑበት ሁኔታ ላይ ነው ያለው። መገለጫዎቹን እዚህ ላይ ልግለጽ። ቅድም ያልኩት አለ እንግዲህ በማኒፌስቶ በ1968 በእጅ ጽሁፍ ከተጻፉ ማኒፌስቶ ነው የወሰድኩት። አገው የትግራይ ክልል inclusive አድርጎ ነው የተነሳው ህወሓት ማለት ነው። ግን ከድል በኋላ እንደማያዋጣው ሲያውቀው አገውን ምን አረገው? የተወሰነውን ወደ ትግራይ ወሰደው፣ የተወሰነውን አማራ ክልል ተወው፣ የተወሰነውን ደግሞ ቤኒሻንጉል ጉሙዝ ውስጥ አካተተው። የሚገርመው አማራ ክልል ላይ በዋግ ብሔረሰብ የዋግ ብሔረሰብ ዞን የአገው ብሔረሰብ ዞን ጋር አዋሳኝ የሆኑ ኮረም፣ ወፍላ፣ ቴምቤን ድንበር ናቸው፣ ድንበርተኞች ናቸው። ቆርሶ ነው ወደ ትግራይ የወሰደው። Geographically ም በምንም ችግር የሌለባቸው ነው። ወደ ጎጃማዊ ስንመጣ ደግሞ አዊ ዞን አለ አማራ ክልል ላይ። በዛ አጎራባች ደግሞ ኩታ ገጠም የሆነ ጃዊ የሚባል ወረዳ አለ። ከጃዊ ቀጥሎ ያለውን ድንበር በላይ የሚባለውን ቦታ ለቤኒሻንጉል ነው የሰጠው። 99% መቶም ሊባል በሚችል የአንድ ወረዳ ህዝብ፣ ሌላውን ተው፣ ተበታትኖ ያለውን በዳንጉር፣ በድባጢ፣ በወንበር ያለውን፣ በማንዱራ ያለውን ትተን በላይ በሚባለው ደጋማ ቦታ የጃዊ አወሳኝን ለቤኒሻንጉል ሰጠው። ስለዚህ በሶስት ክልሎች ነው በታትኖ ያስቀመጠው ማለት አብሮ የታገለውን የአገው ህዝብ ማለት ነው። ለሀረሪ ክልል እኛ ብዙ ጊዜ ሀረሪ ክልል አይሁን አይደለም፣ ትንሿን ከተማ ሀረሬን ኦሮሞም በብዛት ያለበት ነው። እዛ አካባቢ ስለኖሩ ስለማውቀው ነው። አማራም ይምላል። Minority ው ሀረሪ ክልል ሲሆን ይሄ ደም ያፈሰሰው የአገው ህዝብ ግን ክልሉ እንኳን ቢቀር በቅጡ ክልል ይገባው ነበር። ግን ለሶስት ክልሎች ነው እንደ ቅርጫ ስጋ ተበታትኖ የተሰጠው። ይሄ በመሆኑ ወደ ጥያቄ ስመጣ ባህሉ ማንነቱ እንዳይከበር ከፍተኛ ተጽዕኖ ተደርጎበታል። ለዚህ ነው አሁን በሻደይ ባህል ላይ የምናየው effect ይሄ ነው። ይሄ አከላለል ለታገለው ለአገው ህዝብ በአግባቡ ተሰጥቶ እንዲሆን የራሱ መብት በራሱ እንዲያስተዳድር ተሰጥቶት ቢሆን ኑሮ ሻደይ የአገው ባህል መሆኑ ምንም ጥርጥር የለውም። ግን አገው በሶስት በመከፋፈሉ፣ ወደ ሶስት ክልሎች እንደ ቅርጫ ስጋ በመከፋፈሉ ግን ትግራይም የኔ ነው ይላል። አማራ ክልል ጋር ያው የክልል ሶስትን የሚመራው አብዛኛው የአማራ ተወላጆች ናቸው። እነዚህም ደግሞ የፖለቲካ arm ኡን ስለያዙት የኛ ነው ይላሉ። እስካሁን የኔ ነው ያላለው የቤኒሻንጉል ጉሙዝ ነው። ስለዚህ በህልውናው ላይ የተጋረጠበት አካሄድ ማንነቱን፣ ባህሉን፣ ወጉን አስከብሮ እንዳይሄድ ከፍተኛ ጋሬጣ መሰናክል የሆነበት ህዝብ ነው።
ቅድም ትንሽ አንስተኸው ነበር አቶ አዲሱና እንቁጣጣሽን ከሆነ ነገር ጋር ስታያይዘው እንትን ብያለሁ። እንቁጣጣሽ ማለት በአገውኛ ሌላ ትርጉም አለው?
አይ፣ እንቁጣጣሽ ያው ማለት ምንድን ነው? እንኩዮ ፓሺ ማለት ነው።
በአገውኛ?
በድሮ በአገውኛ አይደለም፣ በግዕዝ ጋር በተያያዘ ቋንቋ ነው። እና ያንን ምንድን ነው መርከብ ከጥፋት ውሃ በኋላ ማለት ነው ለመጀመሪያ ጊዜ መሬት ላይ ማረፏን ለመግለጽ ርግቧ ለግላ ቀንበጥን ለማን ሰጠች ማለት ነው? ለኖህ ሰጠች ማለት ነው። ያን ባየ በዛን ቀን መስከረም 1 ቀን ደግሞ ምን አደረገ? የኖህ ልጅ ካም ማለት ነው። ካም ደግሞ አደይ አበባና ጽጌረዳ አምጥቶ እንቁጣጣሽ ብሎ ለኖህ ሰጠ ማለት ነው። ያ ደግሞ ምን ተደረገ ይባል ያንን የወይራ ቅጠሉን እንግዲህ ከርግቧ ስላየ ያ ልጅ ያደረገ ከዛ በኋላ ግን የዚያ ማስታወሻ ማለት ነው፣ የዛ ምስጋና የበረከቱ ማለት ነው። እግዚአብሔር የሰው ልጅ መሬት ላይ እንዲኖር ስለፈቀደ ስለ ቸርነቱ ሲባል ካም ደግሞ ለማን ለአባትየው ስጦታ ሰጠ ማለት ነው። ያንን ለማሳየት የካም ልጅ ደግሞ ኩሽ ደግሞ ያንን እንትን ለማሳየት ሲባል ከትውልድ ትውልድ እንዲተላለፍም እስካሁን ያደረገው ምንድን ነው? እሱ አገው ደግሞ የኩሽ ልጅ ማለት ነው። የኩሽ ልጅ አገው ደግሞ በልጃገረዶቹ በኩል ይሄ ባህል ግራምጣ አስረው ማለት ነው። ያን ማሳያ ቀንበጡ ማሳያ ከትውልድ ትውልድ ሲተላለፍ ባህሉ መጣ ማለት ነው። ለዛሬ ደረሰ ማለት ነው። ስለዚህ የአገው ብቻም ሳይሆን የኩሽ ልጆች የካም ልጆች ሁሉ ባህል ነው ባይዘው ይሄ ሲጀመር።
አቶ አዲሱ ከሱ ጋር አያይዘህ እንድትመልስልኝ የምፈልገው ነበር። ከዚህ ካሸንድዬ ባህል በተጨማሪ የአገው ሕዝብ ወይም ደግሞ የአገው ማህበረሰብ ምንድን ነው ያጣው ነገር፣ የተወሰደበት ሌሎች ነገሮች ካሉ ከሱ ጋር አያይዘህ እስቲ መልስልኝ።
የአገው ሕዝብ ያላጣው ነገር የለም። አሸንድዬ አሁን ነው ወይም ሻዳዬ አሁን ነው። አንደኛ ታሪኩን እያጣ ነው ያለው። አሁን even ሌላውን ተዩና ላሊበላን እንኳ ትላንትና የአማራ አሻራ ውጤት ነው፣ ኩራታችን ነው የተባለው ማለት ነው። ቋንቋችንንም እያጣን ያለ ነው። በተለይ ከ8ኛው ክፍለ ዘመን ከ12ኛው ክፍለ ዘመን ለ800 ዓመታት አገው ላይ የተለያዩ የታሪክ ሽሚያዎች ተደርጎብናል። ግዛታችንን አጠናል። አሁን ደግሞ ምን እየተባልን ያለ ነው? ሻደዬ የኛ ባህል ነው እየተባለ ነው ያለው። ስለዚህ ያ ሁሉ ዘርፈ ብዙ የሆኑ ችግሮች ደርሰውብናል። ሽሚያዎች ተደርገውብናል። ባህላችንን ተቀምጠናል። ታሪካችንን ተቀምጠናል። ቅርሳችንን ተቀምጠናል። ህልውናችን ሊጠፋ ዳር ላይ ነው ያለው። ስለዚህ በአንጻራዊ እንደውም ትንሽ የሚለው አሁኑ ህገ መንግስት ባይተገበርም አንቀጽ 39 ላይ ቁጭ ብሏል ይሄ ነገር። አንድ ብሔር ብሔረሰቦችና ህዝቦች የራሳቸውን ባህል፣ የራሳቸውን ቅርስ፣ የራሳቸውን ሀብት ተንከባክበው ለመጪው generation ትውልድ ማስተላለፍ ይችላሉ ይላል ንዑስ አንቀጽ 2 ላይ ማለት ነው። ግን ይሄ ተግባር ላይ ሲታይ ግን እንዲያውም አሁን ይሄን ስራ እየሰሩ ያሉ ደግሞ የህገ መንግስቱ ዋነኛ መስራች የነበሩ ተዋናይ የነበሩ አካላት ናቸው እና እኛ ያላጣነው ነገር ማለት የኛ ነው የምንለውን ነገር አሁን አጠናል። ጥንት የዚህ ሁሉ ህዝብ መሰረት የነበረው ሰፊ ግዛት የነበርነ መተከል የኛ ነው እየተባለ ነው። አሁን ከምንኖሩበት ዞን ዳንግላ የሰሜን ጎጃም መቀመጫ እናድርግ እያሉ ነው። አሁን ራሱ ቅሚያ ማለት ነው። አንከሻ የሚባለው ወረዳ ውስጥ፣ አንከሻ ጓጉሳ በሚባለው ወረዳ ውስጥ እርሻ ልማት ሰፊ የሆነ mechanized እርሻ የሚደረግበት ግዛት አለ። ያንንም ወደ ምዕራብ ጎጃም እንከልል እየተባለ ነው። ጎንደር ላይ አገው የሚባል ቅማንት አገው የሚባል ነገር የለም፣ አንተ የከሌ ነህ ግዴታ ማንነትህን ካድ ተብሎ እንግዲህ ሲደረግ የነበረውን ነገር የእናንተ ሚዲያ እንደውም ከፍተኛ ሽፋን ሰጥቶታል። ያልደረሰብን በደል ያልተደረገበት በደል የለም። ሰው በቤቱ ተቃጥሏል፣ ተሰዷል። Still በየቦታው የተሰደዱ ማህበረሰቦች አሉ። ያ ሁሉ የአገውን ማንነት ለማጥፋት አገው የሚባለውን ማህበረሰብ ማንነቱን አጥቶ የሌላ ማህበረሰብ ማንነት ተሸካሚ እንዲሆን ለማድረግ የሚደረግ ነውና ያልተዘረፍነው ነገር ይሄ ነው ልንል አንችልም። ሁሉም ተዘርፈናል ለማለት ነው። አሁን ደግሞ አገው ብሔራዊ ሸንጎ ይሄንን recover ለማድረግ ለመመለስ ደግሞ ለ800 ዓመታት የተሰራውን ሴራ በመበጣጠስ የአገውን ማንነት ለማስቀጠል ከፍተኛ ስራ እየሰራ ነው ያለው። አላማውም ድርጅቱም አላማውም ይሄ ነው። አንደኛ ታሪካችንን ማስመለስ፣ ሁለተኛ ታሪካዊ ቅርሶቻችንን የራሳችን ማድረግ፣ ሶስተኛ ያለንን resource ከእንግዲህ እንኳን ያለንን resource ማስጠበቅ፣ ለትውልድ ማስተላለፍ፣ ቋንቋችን እያደረ እያደረ እየጠፋ ያለውን ቋንቋ at least ባለበት ቦታ እንኳን እንዲከበር፣ ማህበረሰባችንም የሌላ ቋንቋ ተናጋሪ እየሆነ ያለው ማህበረሰብም የራሱ በራሱ ቋንቋ እንዲዳኝ፣ በራሱ ቋንቋ ጥያቄ እንዲጠይቅ። በእርግጥ አማርኛ የኛ ነው፣ ያገዎች ነው። ዛሬ ግን አፌ ያላቸው የኛ ነው እያሉ ነው።
እንደው ወደ እሱ ልምጣና የአገው ልጆች በራሳቸው ቋንቋ እየተማሩ ነው በአሁን ጊዜ? እስቲ ይህንን ጥያቄ ለአቶ አበበ ልስጠውና እየተማሩ ነው? ትምህርት ቤት በራሳቸው ቋንቋ ነው?
አቶ አዲሱ ያክልበታል። እዛ አካባቢም በብዛት የሰራ ስለሆነ በራሳቸው ቋንቋ እየተማሩ ነው። ከአንደኛ ክፍል እስከ ስድስተኛ ክፍል ብሎም እስከ ስምንትም በቋንቋ ደረጃ የቀጠለበት ሁኔታ አለ። ግን እንደ ተግዳሮት ደግሞ አለ። በቋንቋቸው በአፍ ቋንቋቸው ቢማሩ እንግዲህ ትምህርት ቤት ስትገቢ አንቺም እኛም መዝሙር እንዘምራለን አለ። ያው የአገው ተወላጅ የሚዘምረው ግን የአማራ ማንነትን የሚገልጽ መዝሙር ነው። አገው ነው የሚዘምረው ግን ማን ነው? እኛ አማራ ኩሩ ህዝቦች የሚለውን እየዘመረ ነው ያለውና አገው ውስጥ ሆነ ድረስ በራሱ ቋንቋ የራሱ መዝሙር መኖር አለበት ብለን እናስባለን።
ይሄ ነገር ታዲያ ተከልክሎ ነው ወይንስ ደግሞ መዝሙሩን?
እውነት ነው። በአማራ ክልል ህገ መንግስት፣ አንደኛ የሀገሪቱ ህገ መንግስት የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በራሳቸው በአፍ መፍቻ ቋንቋ ይማራሉ ይላል። ያ ደግሞ በክልል ደረጃ የአማራ ክልል ህገ መንግስትም ይሄን ይገልጻል። ወደ ተግባር ላይ ስትመጪ ግን አሁን አዊ ዞን የብሔረሰብ ዞን ነው የሚባለው፣ ልዩ ዞን ነው ማለት ነው። ራሱ ህግ ማውጣት ይችላል፣ ማስፈጸም ይችላል፣ መተርጎም ይችላል። በህገ መንግስቱ እንደተቀመጠው ራሱን ህግ ማውጣት የሚችል ዞን፣ ማስፈጸም የሚችል ዞን፣ ህግ መተርጎም የሚችል ዞን ግን የይስሙላ ነው፣ ተሸብቦ ነው ያለው ማለት ነው። በይስሙላ ነው የተሰጠው እንጂ በወረቀት ላይ እንጂ ተግባር ላይ ዜሮ ነው። ስለዚህ የአገው ልጆችም እስከ ስምንተኛ ክፍል በአገውኛ ቋንቋ በአፍ መፍቻ ቋንቋ ይማራሉ ይላል። ግን ስንት ትምህርት ቤቶች ናቸው? ስንት ትምህርት ቤቶች ላይ ነው የሚማሩት ቢባል ግን የለም፣ በጣም ውስን ናቸው። እንዲያውም ምን እንደሚያደርጉ ታውቂያለሽ? ትልቁ ነገር እንግዲህ የመማር ማስተማሪያ resource ን የሚያቀርበው ክልሉ መንግስት ነው more of ማለት ነው። በአገውኛ ትምህርት ግን በአገውኛ ቋንቋ ግን የተጻፉ መጽሐፍቶች ራሱ የሉ። አንድ ውስን ከሆኑ ትምህርት ቤቶች ላይ እንኳን በቂ የሆነ መጽሐፍት የለም። የመምህሩ ማስተማሪያ ብቻ ነው ያለው። ተማሪዎች መጽሐፍ የላቸውም። ተማሪና መጽሐፍ match ካላረገ፣ በሙያው የሰለጠነ በአገውኛ የሰለጠነ ብቁ መምህር ካልተመደበ ትርጉሙ ምን ላይ ነው መሰጠቱ? ቅድም ያለው ነገር አለ። መዝሙሩ የሚዘምሩት እኮ የሌላውን ስነ ልቦና፣ የሌላውን ታሪክ፣ የሌላውን psychological makeup እኮ ነው የአገው ልጆች እኮ የተሸከሙት ያሉት። የራሱ የሆነ እንቁ ባህል ያለው፣ እንቁ ታሪክ ያለው፣ ታላላቅ ጀግኖች ታሪክ የሰሩ ሰዎች ያሉበት ማህበረሰብ፣ የማህበረሰብ ልጆች የከሌ ታሪክ ደማቅ ባህል እያሉ ነው ያሉት። በእርግጥ የአማራ ታሪክ ነው ብለው የሚዘምሩት የእኛ ታሪክ ነው፣ ስለተቀማን ነው፣ የአገውን ታሪክ ነው እንዲህ ያሉት ማለት ነው። ስለዚህ ለይስሙላ አለ፣ ተግባር ላይ ግን የለውም። በቂ መጻሕፍት የላቸውም። በሙያው የሰለጠኑ መምህራን በጣም ውስን ናቸው። በተለይ አንድ ዲፕሎማ ደረጃ ላይ ያሉ ግን በዲግሪ ደረጃ እስካሁን አገውኛ ትምህርት አልተጀመረም። እንግዲህ ዛሬ 28 ነው 27 ዓመት ነው፣ 1994 ላይ ነው የኢትዮጵያ ትምህርት ፖሊሲ የተረቀቀው። Still ግን እንግዲህ በራሱ ቋንቋ ልጆችን ያስተምራል የተባለው ነገር በዲግሪ እንኳ እስካሁን ማስተማር አልቻለም። እስከ ዲግሪ እንኳ
አዎ፣ ቅድም አማርኛም የኛ ነው ስትል ሰማሁ። ምን ማለት ነው?
በጣም ጥሩ። አማርኛ ንጉስ ላሊበላ ነው የቤተ መንግስት ቋንቋ አድርጎ የፈጠረው ማለት ነው። ከዛ በፊት ምን ነበረ ብቲ ግዕዝና አገውኛ ነበረ መግባቢያ ቋንቋ የነበረው። ከዛ ግዕዝና አገውኛ ስለነበረ ቤተ ክህነት አካባቢና ቤተ መንግስት አካባቢ ላይ መግባባት ችግር ተፈጠረ። በጣም የቤተ ክህነት ሰዎች ጣልቃ እየገቡ፣ የመንግስት ስርዓት አስተዳደር ላይ ጣልቃ እየገቡ ሲያስቸግሩ የአገው ነገስታት ምን አደረጉ ማለት ነው? አዲስ ቋንቋ ፈጠሩ ማለት ነው። ለስርዓተ መንግስቱና ለወታደሩ እንዲጠቀሙ አደረጉ ማለት ነው። ስለዚህ ያን አገውኛ የፈጠሩ ማና ያን አማርኛ የፈጠሩ ማን ናቸው? አገዎች ናቸው። ፊደልንም አገውኛ ፊደልንም የመሰረተው 3735 BC ላይ፣ የዛሬ 5000 አካባቢ ማለት ነው፣ ሰባት የሚባል የአገው ንጉስ ነው የፈጠረው ማለት ነው። ዛሬ ፊደል እኛንን የሚሉትም yes፣ እኛንን calendar የፈጠርን እኛንን ምናምን የሚባለውን ማለት ነው። ይትባረክ ከስልጣን ላይ እንደተወገደ 1270 ላይ ይኩኖ አምላክ እንግዲህ በሴራ ፖለቲካው ስልጣኑን ያዘ ማለት ነው። Immediately የአገው ነገስታት ሲያደርጉት የነበረው ምንድነው? የወታደርና የቤተ መንግስት ብቻ ነበር አድርገው የነበሩት። እሱ ግን እንደመጣ የስራ ቋንቋ አደረገ ማለት ነው። ወታደሮች እንዲያደርጉ more የአገሪቱ ስራ ቋንቋ እንዲሆን ደግሞ ማን አደረገው? በቴዎድሮስ ዘመን ተደረገ ማለት ነው። Of course ቴዎድሮስ የኛ ነው። ስለዚህ የካሄደበት አካሄድም ይሄ ነው እና እኛ ቋንቋው ራሱ አማርኛ ባለቤቶች እኛው ነን፣ የፊደል ባለቤቶችም እኛው ነን ነው እያልን ያለ ነው።
ተጭኖብናል የምትሉት ማንነት አለ? በግድ የአገው ሕዝብ ላይ የተጫነ ማንነት?
በጣም ጥሩ ነው። አሁን ከተነሱ ጥያቄዎች ጋር አንዳንድ react ላርክና እመጣበታለሁ። አሁን በሻደይም ጉዳይ፣ በዚህ በአፍ ቋንቋ በመማርም ጉዳይ ላይ ተያይዞ አንድ ሁለት ልበልና ወደዛ እሄዳለሁ። ሻደይን እኛ በዩኔስኮ አይመዝገብ የሚል አቋም የለንም። አንዳንድ በሚዲያዎች፣ በ social ሚዲያዎች በተለያዩ የሚራገቡ ነገሮች ሊኖሩ ስለሚችል ነው፣ የተዛባ መልእክትም እንዳይኖር ነው። በዩኔስኮ መመዝገብ አለበት። ሲመዘገብ ግን ምንጩ ማን ነው?
የዚህ ታሪክ ምንጩና source ኡ ባለቤት ማን ነው የሚለውን እውቅና ይዞ፣ ያን source ይዞ የኢትዮጵያ ባህል ሆኖ እንዲመዘገብ ነው የምንፈልገው። ለምሳሌ የገዳ ስርዓት የኦሮሞ ነው አይደል? ምንጩ ኦሮሞ ሆኖ ግን የኢትዮጵያ ባህል አይደለ? በዩኔስኮ ተመዘገበ። ጨምበላላ የሲዳማ ብሔረሰብ የዘመን መለወጫ ባህል ነው። ባልተዳሰሰ ቅርስ ተመዝግቧል። Source ኡ ሲዳማ ነው፣ ግን የኢትዮጵያ ነው። እኛም ሻደይ ያገው ነው፣ ግን የኢትዮጵያ ተብሎ መሄድ አለበት። Source ኡን ይዞ ሄድ ነው እንጂ source ኡን ባደበዘዘ መልኩ ታሪካዊ ዳራውን እውነታውን ጥሶ ግን መሄድ የለበትም የለም የሚል አቋም ስላለን ነው። ይሄ እንዲያዝልኝ ነው። ሁለተኛ ከቋንቋ ጋር ተይዞ እኔም አዲሱም እንዳልነው በአፍ ቋንቋ በቋንቋ ትምህርት ይሰጣል። እዚህ ላይ ግን ተግዳሮት አለ። በተፈለገው መጠን ሽፋኑ ተደራሽ አልሆነም። በተለይ ከተማዎች አካባቢ እና አንዳንድ ገጠሮች ላይም ተደራሽ አይደለም። ሁለተኛም የተጀመረው በግብዓት ችግር የታጠረ ነው። በመጽሐፍት፣ በመምህራን አቅርቦት፣ በስልጠና በቃ ቶሎ ቶሎ እንግዲህ training ወይም ስልጠና continuous ነው ያለ። Continuous የበቃ መምህርም ከማቅረብ አኳያ ተግዳሮት አለው። የብሔረሰብ ዞን እንደመሆኑ መጠን ማንም ዞን ከብሔረሰብ ዞን ውጭ የህግ አውጪ አካል የለውም። የብሔረሰብ ዞኖች ግን በአማራ ክልል ያለው የአዊ ብሔረሰብ ዞን፣ የኦሮሞ ብሔረሰብ ዞን ከሚሴ ያለው፣ የዋግ ብሔረሰብ ዞን የህግ አውጪ አካል አለው። ያ የህግ አውጪ አካል የራሱን ህግ ቀርጾ ተርጉሞ መግባት ይችል ነበር። ስለዚህ functional አልሆነም የሚል ውስንነት አለው። እንግዲህ አሁን ካነሳሽው አኳያ ተጽዕኖችን በአንድም በሌላ ገልጸነዋል። አንደኛውና ዋነኛው ተጽዕኖ በክልል ደረጃ መቋቋም የሚችል ህዝብ ክልል ባለመሆኑ፣ even ደግሞ በቅጡ በአንድ ክልል እንኳን ተካሎ ባለመገኘቱ በሶስት ክልሎች መበታተኑ ተጽዕኖ እየደረሰበት ነው ያለበት። በባህሉም በማንነቱም ተጽዕኖዎች በግፍ እየመጡበት ነው። አሁን ባለው እንኳን በለውጡ ስርዓት ላይ ስናይ እና ያለፉትን 27 ዓመቶች እንኳን ስናይ በክልል 3 ላይ የዋግ አገው፣ የአዊ አገው በክልል ምክር ቤት ስራ አስፈጻሚ ወይም ደግሞ ካቢኔ በሚባለው የቢሮ ኃላፊነት ስልጣን ይሰጣቸው ነበር። አሁን ላይ ግን የለም። Maybe አንዳንድ በኮሚሽን፣ በኢንስቲትዩት፣ በእነዚህ ደረጃዎች ላይ ምክትል ስራ አስኪያጆች፣ ምክትል ቢሮ ኃላፊዎች፣ ኮሚሽነሮች ሊኖሩ ይችላሉ። ዋናው ወሳኙ ስራ አስፈጻሚው ላይ የአገው ልጆች የሉበትም። ይህ አሁን ምንድነው የአግላይነት ስሜት እየመጣ ሌላ አሁን ላይ የምንሰማቸው ምንድነው? የክልል ሰዎች ባለስልጣናት በሚዲያም ሲቀርቡት የአማራ ህዝብ ነው የሚሉት። እዛ ክልል ላይ ግን አገው አለ፣ የአዊ አገው፣ የቅማንት አገው፣ የዋግ አገው፣ አርጎባ፣ ኦሮሞ አለ። ይህን inclusively እንኳን ሲጠሩት አይጠሩትም። በዚህ ክልል ውስጥ ያለን የአማራ፣ የአገው፣ የአርጎባ፣ የኦሮሞ እያሉ እንኳን inclusive እንኳን በቃል እንኳን እየጠሩ እየመጡ በበጀት ድልድሉም በልማቱ ላይም እኩል ተሳታፊ የማድረጉ ላይ ውስንነት አለው። አሁን ዋግ ላይ ስንል ቅድም ብየዋለሁ፣ ታግሎ የመጣ ህዝብ ነው። በዓለም እንኳን እየተዘገበ ያለ ነው። የህፃናት መቀጨጭ በከፍተኛ ደረጃ ያለው ዋግ ላይ ነው። ምን እየሰራ ነው የክልሉ መንግስት? የፌዴራል መንግስቱ ጥያቄ ውስጥ ነው የሚገባ። ያ የታገለ ደሙን ያፈሰሰ በዳስ ድንጋይ ላይ ቁጭ ብሎ የሚማር ህዝብ የት ነው ያለው? ዋግ ላይ ነው ያለው። ያ ደሙን ያፈሰሰ ህዝብ ልጆች እንደ ኃይሌ ገብረስላሴ አንድ ሂዶ ትምህርት ቤት ጠብ አድርጓል። የጠቅላይ ሚኒስትሩ ባለቤት እሷ ሚዳ እንደዚሁ መሰረት ድንጋይ ጥላለች። ከችግሩ severe ነት አኳያ የመንገድ ተደራሽነቱ የዋግ ህዝብ የአገው ህዝብ እኮ የደፈረሰ ውሃ እየጠጣ ነው። በአንጻራዊ ሌላውም እየጠጣ ነው። ሌላ ህዝብ ግን ትንሽ ለውጦች አሉ ከሌላው ግን። ስለዚህ ተጽዕኖ አለብን በፖለቲካውም በኢኮኖሚውም በባህሉም ላይም አሳታፊ አይደለም፣ inclusive እየሆነ አይደለም። የፖለቲካ ስርዓቱ የአገውን ህዝብን እያደረገ ነው። በተለይ በሶስቱ ክልሎች ላይ ያለው በአማራ በክልል 3፣ በትግራይ ክልልና በቤኒሻንጉል ጉሙዝ ያለው የአገውን ሕዝብ ባካተተ መልኩ እየተሰራ አይደለም እና ይሄ ከፍተኛ ተጽዕኖ ነው ብለን ነው የምንወስደው።
እንደው አቶ አዲሱ፣ እንደ አገው ብሔራዊ ሸንጎ ምንድን ነው እየተደረገ ያለው ለዚህ ህዝብ?
አዎ፣ አቤ ካለው ላይ ተጽዕኖ ጋር አንድ ነገር የተወሰነች ነገር መጨመር እፈልጋለሁ። አሁን ተጽዕኖ ጋር ማለት ነው። ተጽዕኖ በጣም አለን። ከሚገርምሽ ነገር ማለት ነው politically አገው በራሱ መቆም አለበት ብለን አገው ብሔራዊ ሸንጎ የሚባል ድርጅት መስርተን ስንንቀሳቀስ እንኳ እኛ በራሳችን አቅም እንደምንንቀሳቀስ ሳይሆን በሌላ ኃይል ግፊት፣ ድጋፍ እንደምንንቀሳቀስ ጭምር ነው ስራው እየተሰራ ያለ ነው። የአስተሳሰባቸው ዝቅተኝነት ይሄ ነው። በዚህ ደግሞ ማህበረሰባችን ላይም ጭምር ተጽዕኖ እየፈጠሩብን ያሉት ማለት ነው። ሌላው ደግሞ ቅድም ያለው ነገር አለ። ኢኮኖሚ politically ነው እንግዲህ አልደግሞም ብዬ ነው። ተወካይ የለንም ክልል ላይም ፌዴራል ላይም። በመሰረተ ልማት ዞኑ በየትኛውም ቦታ ላይ ያሉት የአገው ዞኖች ዜሮ እየሆኑ ነው ያሉት። ይሄ ደግሞ በ21ኛው ክፍለ ዘመን ወይም ደግሞ በክልል ውስጥም ሆነ በክልል ውስጥ ያሉ ሌሎች ዞኖች ጋር competitive እንኳን እንዳይሆኑ፣ ተወዳዳሪ እንኳን እንዳይሆኑ፣ በመንገድም ይሁን በትምህርትም ይሁን በጤና ሽፋንም ይሁን በሁሉም ነገር ማለት ነው ዞኑ ወደ ኋላ እየቀረ ነው ያለው። ከዚህ በላይ ተጽዕኖ የለም። በተለይ ደግሞ እንዳንንቀሳቀስ፣ እንዳንደራጀት፣ ሚዲያ እንዳንጠቀም። አሁን አማራ ክልል ቴሌቪዥን ያገውም ጭምር ነው፣ ያገው ሕዝብ ግብር የሚከፍልበት ነው። ግን በሳምንት አንድ ቀን ብቻ ነው፣ ያም 9 ሰዓት እስከ 10 ሰዓት አገውኛ ፕሮግራም ያለው። ሬዲዮም በተመሳሳይ ነው ያለው ማለት ነው። ይሄ ማለት ምንድን ነው? ማህበረሰቡ ባህሉን ተንከባክቦ እንዳያሳድግ፣ ቋንቋውን ተንከባክቦ እንዳያሳድግ ይህ ነው ማዳከሙ ነው። በሂደት ደግሞ assimilate ማድረግ ነው ማለት ነው። አገው የሚባለውን ነገር ማጥፋት ነው። በእርግጥ ስሙ አሁንም ጠፍቷል። የጎጃሙ አዊ ተብሏል፣ የዋጉ ህምራ ተብሏል። የጎንደሩ ብቻ ነው እንግዲህ እስካሁን ያው ቅማንት እንትን እንደተደረገ ያለው ማለት ነው። የመተከሉም already ከክልሉ ውጭ ሆኗል እና በሂደት ምን እየሆነ ነው? Assimilate እየተደረገ እየተደረገ አገው የሚባለው ዋናው ምሰሶ የያዘው ስም እየጠፋ ነው ማለት ነው። ይሄ ትልቁ ስያሜያችን ምንትና ተጽዕኗችን ነው። ስለዚህ ይሄን break ለማድረግ ደግሞ አሁንም እያደረግን ነው። አሁን በእናንተ ቲቪ ላይ ስንቀርብ እዩዋቸው ነው የምንባለው። እንግዲህ ያ ምንድን ነው? አስተሳሰባቸው የላሸቀ በመሆኑ፣ ለእኛ ግን የራሳችን አጀንዳ set አድርገን መከራከርና መደራጀት እንደምንችል ሳይሆን በሰው ኃይል አጀንዳ set ተደርጎ እንድንከራከር፣ እንድንደራጅ ድጋፍ እንደሚደረግልን ጭምር ነው እየተደረገ ያለው። ስለዚህ ይሄ ምን ይፈጥራል? ሌላው አካል ላይ ከኛ ከኋላ ካሉ ማህበረሰቦቻችን ጋር ተጽዕኖ እየፈጠረ ነው። ለእኛም ትግል በራሱ ተጽዕኖ እየፈጠረ ነው። ስለዚህ ይሄንን በሂደት ይሄን ተጽዕኖ ሰብረን ወጠን አሁንም ቢሆን እግዚአብሔር ይመስገንና ትልቅ ደረጃ ላይ ደርሰናል። የአገው ብሔራዊ ሸንጎም እንደ ድርጅት እየሰራ ያለው ይሄ ነው። የአገው ብሔራዊ ሸንጎ ወደ ጥያቄ ስመጣ ማለት ነው ትልቁ ሲቋቋም አንድ የመጀመሪያ ደረጃ ላይ ያለው የአገውን ሕዝብ መብት አስከብራለሁ ነው። ሰብአዊ መብትን፣ ዲሞክራሲያዊ መብትን፣ ተዛዝሮ የመኖር መብትን፣ የራሱን ንብረት ማፍራት መብትን፣ በአገውነት የመማርን፣ ፖለቲካዊ ደግሞ የመደራጀት መብትን፣ አባላትን የመሰብሰብ መብትን፣ ጥቅሙን ደግሞ የራሱን resource አሁን የኔ ነው የኔ ነው የኔ ነው እየተባለ ያለውን ማለት ነው ያንን ሀብት ሰው ሰራሽም ይሁን የተፈጥሮ ሀብትን ህዝባችን እንዲጠቀም፣ ተጠቃሚ እንዲሆን፣ እንዲከበርለት፣ ህልውናው እንዲቀጥል ነው እኛ የምንታገለው ማለት ነው። አላማ አድርገንም ርዕዮተ ዓለማችንም ማህበረሰባዊ ዲሞክራሲ ነው። የግለሰብና የቡድን መብቶች በማይነጣጠሉበት ደረጃ ህብረተሰባችን የራሱን ኢኮኖሚ፣ የፖለቲካ፣ የባህል መሰረት ይዞ አገውነትን ንቅናቄ እየፈጠረ እስከ መጨረሻው የራሱ ክልል እስኪሆን ድረስ የሚደረገውን ትግል ለማስቀጠል ነው። ሸንጎም ዓላማ ይዞ የተነሳው ይሄንን ነው። ስለዚህ እንደ ድርጅትም እየሰራን ያለው ህዝባችንን እየመጣብን ካለን የባህል ወረራ፣ የታሪክ ወረራ፣ ሽሚያ አድነን አገው የሚለው ማህበረሰብ በአገውነቱ እንዲቀጥልና እንደ ሌሎች ክልሎች እንደ ሌሎች ብሔር ብሔረሰቦች አንገቱን ቀና አድርጎ እንዲኖር ለማድረግ ነው።
እዚህ ጋር ማክለው ነገር አሁን እሱ እንዳለው አዲሱ ሶስት ነገሮችን አክላለሁ። ቅድም ስለ ሚዲያ ብሎታል። አሁን እኛ ሚዲያ ላይ ኦኤምኤን ላይም ድምፀ ወያኔም ትግራይ ቲቪም ምናምን ስንቀርብ በቃ የእነሱ ተላላኪዎች ነው የምንባለው። እኛ ግን የሚዲያ ሽፋን እንድናገኝ ቅድም እንዳለው የአገው ህዝብ በብዙ ሚሊዮን የሚቆጠር በአዊም ያለው በዋግ ያለው የቅማንት አገው እነዚህ ግብር የከፈሉበት የአማራ ብዙሃን መገናኛ ደብዳቤ ጽፈን የሚዲያ ሽፋን እንዲሰጡን፣ ግን ምላሽ አይሰጡንም። እንደ ጠላትነት ነው የሚያዩ። ግን አቅርበው ብንወያይ ወደ አንድ ነገር ልንደርስ እንችላለን። እና ይህን የጻፍናቸውን ደብዳቤዎች ደግሞ እኛ ማስረጃ ናቸው፣ ለታሪክ ይዘናቸዋል። አንድ ወቅት እናወጣቸዋለን። እንግዲህ ሌላ ጊዜ ሚዲያ ላይም ብንቀርብ እነዚህን እንደ አስረጅነት ይዘን እንደምንቀርብ ነው። ሁለተኛ ደግሞ አንዱ ያለው ጫና አሁን ላይ ምንድነው? ቅድም ብለናል፣ ከቀይ ባህር ጀምሮ እስከ አባይ ዳርቻ የሚል ነው እንግዲህ እነ ጀምስ ብሩስ ምናምን የጻፉት። እሱን እንተው። አሁን ባለው አገው አለ። አሁን ባለበት አገው ግን አሁን ያለው ትርክት ምንድነው? አገው አማራ ነው። እኛ ደግሞ አካታች የፖለቲካ ሂደትን የምንከተለው አገውም አገው ነው፣ አማራም አማራ ነው፣ ኦሮሞም ኦሮሞ ነው። ስለዚህ የኔን አገውነት ማንም ሊጨፈልቅ አይችልም። እኔ ላይ ጫናና ቀንበር ማንም ሊጥልብኝ፣ አገው ነኝ ካልኩኝ እናቴም ሚስቴም ማንም ሊጫነኝ አይችልም። አይደለም እንዴ? Maybe እናቴ አይ ተው አገው ብትለኝም አልቀበልም ማለት ነው። ስለዚህ አሁን አገው አማራ ነው የሚለው ትርክት ምንድነው? ጫና ይመስለኛል። አገው ምን ለማድረግ ነው? Disseminate ለማድረግ እየተሰራ ያለ ስራ። ስለዚህ ማንኛውም በዚህ ሚዲያ የሚሰማ ህዝብ እኛ እያልን ያለው አገው አገው ነው፣ አማራም አማራ ነው። ምንታገለው የአገው ባህል ማንነትና እሴት እንዲያድግ፣ የአማራም እንደዛው ነው፣ የኦሮሞም እንደዛው እንዲያድግ ነው የምንቀበለው። የእኛን አገውነት አማራ ላይ አንጭንም፣ ወይም ኦሮሞ ላይ አንጭንም፣ ወይ ትግሬ ላይ። ግን የኛ ህዝብ አገው ነው የሚለው ግን ማንነቱ ይከበር፣ እኛ ላይ ጫና አታደርሱብን ነው። ሌላ ሶስተኛ ምለው እዚህ ነጥብ ላይ ህገ መንግስቱ ብሔር ብሔረሰቦች በፈለጉት በራሳቸው ዲሞክራሲያዊ መብት ማንነታቸውን ማስተዳደር አለባቸው። እኔ በማውቀው በኦሮሚያና በሶማሌ ክልል በአዋሳኝ ቀበሌዎች ላይ የተፈጠረ ግጭት ነበር። የዛሬ 10 ዓመት እንደዚህ ሪፈረንደም ተቋቁሞ አይደል? በሪፈረንደም ኮሚቴ ተዋቅሮ ከፌዴሬሽን ምክር ቤት በህዝበ ውሳኔ ወደ ኦሮሚያም የመጣለ ወደ ሶማሌ ክልልም የተከለ እዛ ላይ የተፈጠረውን ግጭት ምን አደረገ ማለት ነው? ፈታ። የኛ ህዝብ ግን ኢህአዴግን የመሰረቱ ሁለት አውራ ነን የሚሉ TPLF እና ብአዴን ወይም ያሁኑ አዴፓ ውስጥ ነው ያሉት። ስለዚህ ቤኒሻንጉል ላይ ያለውም የበላይ ህዝብ no አዊ ጋር እንቀላቀል ሲል ጫና ነው ያለበት። የአማራ ክልልም አያግዘውም፣ አዴፓም አያግዘውም። ተንቤንና ኮረም ላይ ያለው ደግሞ አገው ነው ሲል ይጫናል። በቀበሌ ላይ የማንነት ጥያቄ በሪፈረንደም ውሳኔ የተሰጠበት አገር ላይ ሶስት አራት ወረዳዎች ግን ወደ ትክክለኛው የአገው ማህበረሰብ እንቀላቀል የሚል ጥያቄ ሲያነሱ ክልል አይደለም እኮ ወደ ወንድሞቻችን ዞኖች እንቅረብ እንቀላቀል ሲሉ ከፍተኛ ጫና፣ የታሰሩ የተገደሉ ነበሩ። ከዚህ የበለጠ ጫና ምን አለ?
አቶ አዲሱ የምታጠቃልለው ነገር ካለክ ሰዓታችንም እያለቀ ስለሆነ።
Okay፣ ማጠቃልለው ነገር ቢኖር ምንድን ነው፣ የአማራ ክልል ገዢው ፓርቲ ባገው ሕዝብ ላይም ሆነ ባገው ድርጅት ሸንጎ ላይ እያደረገ ያለውን ነገር ማስፈራሪያ፣ ዛቻ፣ የተለያዩ ያለ ዘመን ያለፈባቸውን ነገሮችን ትቶ በሰለጠነ ዘመኑን በሚመጥን መልኩ ቁጭ ብሎ የሚወያይበትን ድል ነው እኛ የምንፈልገው፣ እንደ ጠላት ከመፈረጅ በላይ ማለት ነው። ለምን ቢባል ሰሞኑን የአማራ mass media ጋዜጠኞችን ሰብስበው የተናገሩበት መንገድ አለ። አሳው እንዲኖር ከተፈለገ ባህሩን በክልል ውስጥ የሚኖሩ ማህበረሰቦች ሁሉ መንከባከብ አለባቸው፣ መጠበቅ አለባቸው። ባህሩ የሚደርቅ ከሆነ ግን አሳዎችም ይጠፋሉ፣ እናጠፋቸዋለን። ይሄ የተባለው በማን ነው? በአዴፓ ምክትል ሊቀመንበር የተወከሉ ተወካይ ናቸው። የአቶ ዮሐንስ ቧያለው ደብዳቤ ነው ብሎ ያነበቡት ማለት ነው። አንዳንድ በክልል 3 የሚንቀሳቀሱ ፖለቲካ ፓርቲዎች የአማራ ፖለቲከኞች ወይም ሕዝብ ሲሞት አበባ ጉንጉንን መቃብር ላይ ማስቀመጥ የሚፈልጉ አሉ። በተለይ ደግሞ አገው ብሔራዊ ሸንጎ ብሎ ተናግሯል። የአገው ብሔራዊ ሸንጎ ሰኔ 15 እንኳ ችግር ሲደርስ እጅግ ያዘነ፣ ለምን ማንኛውም ሰው መሞት የለበትም የሚል principle ስላለው፣ በመርህ ስለሚመራ ማለት ነው። ሰው ሰው በመሆኑ ይከበራል። የፖለቲካ ልዩነት ሊኖረን ይችላል። የአመለካከት ልዩነት ሊኖረን ይችላል። ግን እንዲሞት ግን አንፈልግም። ያ ድርጊትም እንዳይፈጸምም በተደጋጋሚ በተለያዩ ሚዲያዎች ላይም ሰጠናል። ፉከራው፣ ቀረርቶው፣ ጩኸቱ በየአዳራሹ የሚደረገው ይቁም፣ ይሄ ዘመንን አይመጥንም፣ የሰለጠነ አካሄድም አይደለም ብለናል። አሁንም ትንሽ አንድ ወር ወይ ደግሞ ወር ከምናምን ረገብ ብለው ነበረ። አሁንም ወደ ነበረባቸው ወደ እብሪት አካሄድ እየሄዱ ስለሆነ ከዚያ መቆጠብ። ስለዚህ ሸንጎ ጋም ቢሆን 90% የትግል ማዕከላችን አማራ ክልል እስከሆነ ድረስ ቁጭ ብሎ ሊነጋገርና ሊወያይ ይገባል ነው። ሁለተኛ ደግሞ ሻዳይ አካባቢ ላይ ወሎ ላይ ያሉት ነገር አለ። አሁንም ላሊበላ የአማራ ማዕከል ናት ብሏል። ይሄንን ደግሞ የታሪክ ዶሴዎችን ማገላበጥ ይገባል ነው። የዛ አካባቢ አሁንም ያለው ማን ነው? የድርጅቱ ምክትል ሊቀመንበር ዮሐንስ ቧያለው፣ አቶ ዮሐንስ ቧያለው ናቸው እንደዚህ ያሉት። ስለዚህ ያ ደግሞ የታሪክ ማዕከላችን ላሊበላን የመሰሉ ውቅር አብያተ ክርስቲያናትን አይደለም ለእኛ ለዓለም ያስተዋወቅ ነው፣ የኛ የአገው ሀብቶቻችን ናቸው። ማዕከላችንም የአገዎች ነው። በአራተኛው ክፍለ ዘመን ነው አገዎች እዚያ መጥተው የሰፈሩት። አሁን በቋንቋ assimilate ግማሹ አገው ግማሹ አማራ ቢሆንም ማለት ነው። ስለዚህ አማራውም ማነው አገውም ለአማራው ጌጡ ነው፣ ኦሮሞውም ለአማራው ጌጡ ነው ብሎ እነዛን ማህበረሰቦች መጤ አድርጎ ከመቁጠር ይልቅ በፍቅር አብረው እንደምንኖር ማዕከሉነት ግን ያገው እንዲሆን፣ ያገው ቦታ እንዲሆን እንዲያውቁና ከእንደዛ አይነት ከመሪ ከማይጠበቁ ወፍ ዘራሽ እንቅልፍ ያጡ የሚል ዘመን የማይመጥን የቃላት አጠቃቀምንም ከሚጠቀሙ ተቆጥበው እንደ መሪ ሊያግባቡን፣ ሊያወያዩን፣ ሊያቀራርቡን የሚችሉ democratic tone ኣቸውን ቀነስ አድርገው የትኛውንም ማህበረሰብ በማያስቀይም መልኩ አክቲቪስቶች ሊኖሩ ይችላሉ፣ ፖለቲካ ፓርቲዎች ሊኖሩ ይችላሉ፣ ግለሰቦች ሊኖሩ ይችላሉ፣ ታላላቅ የሀገር ሽማግሌዎች ሊኖሩ ይችላሉ፣ የሃይማኖት አባቶች ሊኖሩ ይችላሉ። እንደ ማህበረሰብ ደግሞ የተለያዩ ማህበረሰቦች አሉ አይደለ? እነሱንም ጭምር ሊያግባባን ሊያቅፍ የሚችል ንግግር መናገር ይጠበቅባቸዋል እንደ መሪ ማለት ነው።
አዲሱ ብሎታል። እኔ በማጠቃለያ የአገው ሕዝብ በሚኖሩበት አካባቢ የሚኖሩ የመንግስት አካላት፣ ክልሉን የሚመሩ፣ በተለይ አማራ ክልል፣ ወይም እኔ አማራ ክልል የሚለውም ትንሽ ይከብደኛል። ምክንያቱም inclusively ብዙ ብሔረሰቦች ስላሉ የአማራ ክልል ባለስልጣን ረጋ ብለው አገውንም፣ አገው ስንል የአዊ አገውን፣ የቅማንት አገውን፣ የዋግ አገውን፣ አርጎባን፣ የኦሮሞን፣ እዛ ክልል ላይ ያለውን ብሔርና ብሔረሰቦችና ህብረተሰቡን ህዝቡን ያካተተ የፖለቲካ አካሄድ ቢከተሉ፣ በሰለጠነ አካሄድ ቢካሄዱ ጥሩ ነው። ምክንያቱም አሁን ህዝባችን ነቅቷል። በማስፈራራት በማንገራገር የትም ሊደረስ አይቻልም። የአገው ብሔራዊ ሸንጎ ትግል ደግሞ ሰላማዊ ትግል ነው። ህዝባችንም የምናነሳሳው የምናነቃቀው በሰላማዊ ትግል ነው እንጂ ሌላ አማራጭ የለንም። ግን ባልሆነ መንገድ ግን hot temper ሆኖ ህዝባችን እንዲገባ የሚያደርጉት ቅስቀሳ ላይ ቢቆጠቡ የሚል ነው። ሁለተኛ ደግሞ በፖለቲካ ስርዓቱ ላይ ቅድም ገልጫለሁ። በስልጣን ላይ፣ በኢኮኖሚው፣ በባህል ላይ በክልል ውስጥ በአማራ ክልል ውስጥ ያሉ ሌሎች ብሔረሰቦችም እኩል ተሳታፊ የሚያደርግ አካታች የፖለቲካ መርህን መከተል አለባቸው። ህገ መንግስቱ የሚሻሻሉ አንዳንድ አንቀጾች ቢኖሩም ሙሉም umbrella ከዓለም አቀፍ የተወሰደ ነው። ስለዚህ ህገ መንግስቱን በአግባቡ implement እንዲያደርጉም አደራ እንላለን። በመጨረሻ ምለው በአገው ህዝብ ላይ ጣታቸው የሚቀስሩ ከገዢው ፓርቲ ከተፎካካሪ ፓርቲዎችም አሉ። እነዚህ ፓርቲዎች አግላይና ጨፍላቂ የሆነ የፖለቲካ ርዕዮተ ዓለም ነው የሚከተሉት። አገውን፣ ባህሉን፣ ማንነቱን እንዲረሳ እንዲክድ ሊያደርግ የሚያደርጉት ቅስቀሳ አለ። ከዚህ ላይ መቆጠብ አለባቸው። በሰለጠነው በ21ኛው ክፍለ ዘመን አገውም አገው ነው፣ የራሱን ማንነት ማስከበር አለበት። ለዛ ትግል እንዲሁም አጋዥ ነው መሆን ያለበት። የአማራ መንግስትም የትግራይ መንግስትም ሌላውም የቤኒሻንጉልም ሌላው ደግሞ ከትግሉ ጀምሮ አብሮ ወንድም የነበረውን የአገው ህዝብ ጎድቶታል።
መንግስትና የትግራይ ነጻ አውጪ ድርጅት። ስለዚህ አሁን የአገውን ህዝብ መካስ አለበት የሚል መልእክት አስተላልፋለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ። እንግዲህ ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ እዚህ ድረስ መጥታችሁ ይሄን የመሰለ ጥሩ ውይይት ስላደረግን በተመልካቾቻችን ስም እጅግ በጣም አመሰግናለሁ።
እኛም እናመሰግናለን። ጊዜ ይስጥልን።
የተከበራችሁ አድማጭ ተመልካቾቻችን ውይይታችን እንደተከታተላችሁት ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።